መናደድ ተፈቅዶልናል ወይ? የማደርገው እኔን አይገልጸኝም፣ በምን ይገናኛል? ብዙ ጊዜ በስሜታችን፣ ስሜታችን ጥሩ በር ነው። አሁን ደስ የሚል ሀሳብ ስናስብ ልባችን ክፍት፣ ደረታችን ክፍት፣ ስንደነግጥ ሆዴ ተንቦጫቦጨ ነው አይደለም የምንለው? እንዴት ሆድ ብዙ ነገር እንደሚይዝ ምናልባት በመፍራታችን ያው አይፈቀድም ብዙ። ስለዚህ ብዙ እንደዚህ አይነት ህመሞች አሁን recently እያየን ነው። ለምሳሌ ፈሪዋ እኔ ነኝ ብሎ ማን ያምናል? ማስበውን ነገር ለምንድን ነው ማስበው? Already ስሜታችንን እንፈርድበታለን። እንዴት አሁን ለምን ተናደዱ? የሆነ ነገር ሞክረን ባይሳካልን ምንም የማይነካን የሚመስለን፣ bullet proof የሆንን የሚመስለን ጊዜ አለ። አንዳንዴ ብዙዎቻችን የምንስተው ነገር ምንድን ነው? ልጆቻችንን መምከር ነው የሚያምረን። አትሳቁ እኮ ተብለን አድገናል አይደል?
ውድ የ Greatness Show ተመልካቾቻችን፣ በዚህኛው ክፍል ደግሞ የአዲስ ዓመት ስንቅ ዝግጅታችን ላይ ነው የምንገኘው። በዛሬው ቀን ደግሞ የምናነሳው ሀሳብ ስሜት ነው። ያው ሀሳብ አይደለም፣ ስሜት በራሱ ራሱን የቻለ አንድ ጉዳይ ነው። እንደምታውቁት ያው የምናነሳቸው ሀሳቦች በሙሉ ትምህርት ቤት ያልተማርናቸው፣ ቤተሰብ ውስጥም ያልተነገሩን፣ ያላደግንባቸው ጉዳዮች ነው የሚሆኑት እና ስሜት ጋር ስንመጣ ደግሞ ብዙ ያልተለማመድነው፣ የምንሸፍነው፣ የምንደብቀው አንድ ክፍላችን ነው ብዬ አስባለሁ። ይህንን ትንሽ ከፈት አድርጋ እንድታሳየን psychotherapist ሀናን ጋብዣለሁ። ጓደኛዬም ናት፣ ምወዳት ማደንቃት ጓደኛዬን የጋበዝኩት። ስሜት ላይ ደግሞ እናወራለን። እንኳን አደረሰሽ በመጀመሪያ።
እንኳን አብሮ አደረሰን ሶፊ። Thank you፣ በጣም አመሰግናለሁ።
ልትመጪ ደግሞ እኔም አመሰግናለሁ። ለመምጣት ደግሞ ፈቃደኛ ስለሆንሽ በጣም ደስ ብሎኛል። እንድታወሪን በጣም የፈለግኩት ቁም ነገር ነው ይሄ ስሜት ላይ። ያው እንደምታውቂው ብዙ ተነግሮን አላደግንም፣ ምንነቱንም የምንረዳ አይመስለኝም፣ ግን እንኖረዋለን እንደዚሁ በህይወት ክፍላችን ውስጥ፣ ያው ይሄ የአንድ ክፍላችን ስለሆነ አብሮን ያለ ጉዳይ ነው እና እሱን እስቲ ከፈት ከፈት አድርገን ዛሬ እንድናይ ነው የምፈልገው። ስሜት ራሱ ምንድን ነው? ምንድን ነው ጠቀሜታው? ለምን ተሰጠን?
አደል ስሜትን ለ define ለማድረግ መሞከር ትንሽ ሊከብድ ይችላል። በዚህ ነው እንዲህ ነው ማለት ግን ሀሳብ አለን ውስጣችን ሁሌም ነገሮችን ከውጭም የሚመጡትን ከውስጥም ያሉትን ነገሮች የምንረዳበት የሆነ ሀሳብ፣ አመለካከት፣ belief የምንለው ነገር አለና ያ ነገር የሚወልደው ሰውነታችን ውስጥ እንዴት እንደ sensation ሰውነታችን ለዛ ነገር የሚሰጠው ምላሽ፣ ለሀሳባችን ለአመለካከታችን የሚሰጠው ምላሽ ግን ቅጽበታዊ የሆነ ምላሽ energy ም ነው። እሱን ነው እንግዲህ ስሜት የምንለው። So በተለያየ ሁኔታ ውስጥ ስንሆን የተለያዩ ስሜቶች በውስጣችን ያልፋሉ። ግን የሚያልፉ ነገሮች ናቸው ስሜቶች። ያው ለምሳሌ በቃ ሙቀት ሲሰማን እሱም ስሜት ነው አይደል? ብርዱ የምንለው እሱም ስሜት ነው። መናደድም ስሜት ነው። መደሰትም፣ ማዘንም፣ ጥላቻም፣ እነዚህ ሁሉ ነገሮች ከጀርባቸው አስተሳሰብ፣ አመለካከት፣ በቃ ብዙ የምናምንባቸው ነገሮች attitude የምንለው ነገር አለ። ግን የዛ ደግሞ ሌላ ያ ሀሳብና አመለካከት ውስጣችን ስላለ react የምናደርግበት ምላሽ የምንሰጥበት መንገድ ነው። ምላሻችን በስሜታችን አለ። ከዛ ደግሞ በድርጊታችን መጨረሻ ላይ ይገለጻል። እንዲህ አሁን መስመር አውጥተን ብናየው የሆነ ሀሳብ አለን። አሁን እዚህ ጋር ቁጭ ብለን እያወራን ነው። የሆኑ ስሜቶች ሰውነቴ ላይ የተሰሙኝ ነው፣ እየሰማኋቸው ነው፣ እያየኋቸው ነው። መፍራት አለ፣ ትንሽ ትንሽ ፊቴን ያቃጥለኛል፣ አሁን ይሰማኛል። የሆነ ደስ የሚልም ነገር አለኝ፣ feel አደርገዋለሁ ያንቺንም መኖር እዚህ አብረን እያወራን እንዳለን ምናምን። ጸጥ ያለውም ከኋላ የሚሰማ ነገር አለ፣ calm የሆነ ነገር። ይሄ ሁሉ እንግዲህ ስሜት ነው። ይህን ሁሉ ግን የማውቀው የሆነ አመለካከት ሀሳብም ከጀርባው ስላለኝ ነው። ከዛ እያወራን ነው አይደል? ድርጊቱ ደግሞ ማለት እሱ ነው። አሁን እጄን አወዛውዛለሁ፣ ታይኛለሽ፣ አይሻለሁ፣ በቃ ያሉትን ነገሮች ደግሞ sense እናደርጋለን፣ react እናደርጋለን። So ባህሪ ይሆናል ማለት ነው። ያው ድርጊቶቻችን ሲሰበሰቡ ደግሞ መገለጫው የሆነ ባህሪ ወይ ምናምን ላይ ይደርሳል። So ስሜት መሀል ላይ ነው ያለው፣ ከሀሳብና ከድርጊት መሀል ላይ ያለ ነገር ነው እና በጣም ስሜታችንን መስማት ብንለማመድ ለምን እያሰብን እንደሆነ ምን ልናደርግ እንደሆነም እናውቃለንና ያ ቀስ ያለው pause የሆነው አሁን እዚህ ጋር የሚመልሰንን ነገር access እንድናደርግ የተሰጡን ነገሮች ናቸው። በቃ ትልቅ gift ኦች ናቸው። ትልቅ ስጦታ ነው ስሜት። አሁንን እዚህ ጋር መኖራችንን tangible በሆነ በቃ በሚጨበጥ ነገር የምንኖረው ማለት ነው። ስንኖር አሁን እየተነፈስን ነው፣ ግን እያሰብን አይደለም አይደል? ስለምንተነፍስ ግን እየተነፈስን ነው። አፍንጫችንን ብንዘጋው የሆነ action ነው ያደረግነው። የሆነ ነገር ደስ የማይለን ሽታ ቢመጣ react እናደርጋለን አይደል? ግን ከስሜት ነው የምንነሳው። ስሜታችን መሀል ላይ ያለ ነገር ነው በሀሳባችንና በድርጊታችን። እና በጣም ማዳመጥ ስንለምድ ሁለቱንም balance ያደርግልናል። በጣም ትልቅ gift ነው።
ልምምዳችን ትምህርት ቤትም ውስጥ ብዙውን ሀሳብ ጋር ነው የምናሳልፈው። ብዙዎቹ ነገሮች ያው ደጅ ላይ ባሉት ጉዳዮች ላይ ነው የሚያጠነጥነው። እንዳልሽው ደግሞ ከዛ ድርጊት አለ እና በሁለቱ መሀል ነው ምላሽ የምንሰጥበት አንዱ አይደለ mechanism ከሆነ። ስለዚህ ስሜቶቹን ሳንሰማ ሳናዳምጥ ያው እንደ ማህበረሰብም ብዙ ሳይወራልን ካደግን አናቀውም ማለት ነው። ያንን ስጦታ አለማወቃችን ምንድን ነው ጉዳቱ?
ስሜታዊ መሆናችን ተቀባይነት አለው ወይ የሚል ጥያቄ ነው የሚመጣልኝ። አሁን ይህን ጥያቄ ስጠይቅኝ ማለት መናደድ ተፈቅዶልናል ወይ? ማዘን ተፈቅዶልናል ወይ? ብስጭታችንን መግለጽ እንችላለን ወይ? ተፈጥሯዊ መሆኑንስ እንቀበላለን ወይ? ያልተነገረን ወይም ከኛ በፊት የኖሩት ሰዎች ይህንን ኖረውት ምንም አይደለም ይሄ ተፈጥሮ ነው ብለው ስላላረጋገጡ አልፈቀዱልን ይሆናል። ወይም እኛም ለራሳችንም ተፈቅዶልን ራሱ ፈርተንም ትተነው ሊሆን ይችላል። ሁሌ ከኋላ ያለውን ብቻ መውቀስም ሳይሆን የራሳችንም ኃላፊነት ስላለ ማለት ነው። ስሜቶቻችንን ከዘለልነው ምን ይሆናል መሰለሽ? ሀሳብ ከዛ ድርጊት፣ ሀሳብ ድርጊት፣ ሀሳብ ድርጊት፣ ሀሳብ ድርጊት፣ ማሽን እየሆነን እንሄዳለን ማለት ነው። ለምሳሌ ለኮምፒውተርሽ የሆነ ነገር feed ታደርጊያለሽ፣ ከዛ የሆነ ነገር አድርጎ ይሰጥሻል። ሰውነት የቱ ጋ ነው ታዲያ? ያ መንፈሳዊነት አለ። በቃ ይሄ ብቻ ይሄ አካል ብቻ አይደለሁም፣ የማደርገው እኔን አይገልጸኝም የምንለው part በምን ይገናኛል? ብዙ ጊዜ በስሜታችን። ስሜታችን ጥሩ እንትን ነው፣ በር ነው ወደ ውስጣችን ወደ መንፈሳችን ለመገናኘት።
ያንን access የምናደርግበት ወይም የምናይበት ቦታ ሰውነታችን ይመስለኛል አይደል? Sensation ካልን እሱን ነገር።
እነዚህ ስሜቶች ዝም ብለው አየር ላይ ያሉ ነገሮች አይደሉም። ደስ የሚለው ነገር በልምምድም ስሜቶቻችንን ማዳመጥ፣ ማየት፣ ምንም አናደርጋቸውም። እውነት ለመናገር ማየትና እንዳሉ ዋጋ መስጠት ብቻ ነው። ያንን ለማድረግ ደግሞ ያው መቼም እዚህ ምድር ላይ በዚህ body ያለን በዚህ አካል ውስጥ ነው ያለነው እና ማንክደው ማለት ነው። So እነዛ ስሜቶች ቅድም እንዳልነውም energy ናቸው። So ይገለጣሉ። ወይ የሆነ ነገር ይቆጠቁጠናል፣ ስንናደድ ነው ጨጓራ የተቃጠለ ቆሽት ያረረ ምናምን እንላለን። የተለያየ sensation፣ የተለያየ የአካላዊ ስሜቶች ይኖሩናል አይደል? እነሱን ነገሮች ይመልሳል። ሀሳብ ልክ የሆነ ሀሳብ ስናስብ፣ አሁን ደስ የሚል ሀሳብ ስናስብ እንዴት ነው ልባችን ክፍት፣ ደረታችን ክፍት፣ የሆነ ትከሻችን ወረድ ይላል አይደል? በጣም የሚያበሳጭ የሚያስጨንቅ ነገር ደግሞ ሲሆን እንዲህ ኩምትር የምንለው። ስለዚህ አካላችን ይረዳናል ስሜቶቻችንን እንድናገኝ። አካላችንን ማዳመጥ ስንለምድ በጣም በቀላሉ ከስሜታችን ጋር እንገናኛለን።
እንደ መልእክተኛ የሚመጡት ይመስለኛል አይደለ? ለምን ያሰብሽው ሀሳብ ለዛ ምላሽ ከሆነ ስሜቶቹ የሚመጡበት ምክንያት እየነገሩሽ ያለው
እንደዚህ እያሰብሽ ነው።
ሀሳብሽን ያስተካኪ አይደል? ቀይሪ፣ አይጠቅምሽም አይጠቅምሽም ያው ብለንም እንትን ማንለው ግን ሰውነትሽ እየታመመ ነው አይደለ? እሱን ደግሞ እንድታይልኝ እንድናወራው ፈልጋለሁ። ለምን you can heal your life ወይም ራስን ማዳን ይቻላል የሚል እንግዲህ የአንድ ለተመልካቾቻችን፣ ለነገሩ የ Greatness Show ተመልካቾች ይህንን መጽሐፍ አመታት በፊት ሰጥቻቸዋለሁ። ለዚህ ብዙዎቹ ያውቁታል። እዛ መጽሐፍ ላይ ጸሐፊዋ ዘርዝራቸዋለች። እያንዳንዱ ስሜት ስናስተናግደው ያው በትክክል ተሰምተነው ወዲያው ማረም ካልቻልን ሰውነታችን እንዴት አድርጎ ያንን እንደሚያጠራቅም ለምሳሌ እንግዲህ ያው ከሕክምናው ዓለም ጋር አብረን እያስታረቅን መሄድን ቢኖርብን ግን አሁን ሳይንስ እዛ ጋር የደረሰ ይመስለኛል። ስሜታችን በሽታን ሊፈጥር ይችላል። ይዘነው ብዙ ጊዜ የምናቆያቸው ቂም፣ ጥላቻ አደለ፣ ክፋት፣ የተለያዩ እነዚህ የሚከብዱ እና ሰውነት እንዳልሹ የሚያኮማትሩት ስሜቶች፣ እሱን ደግሞ እስቲ
ስሜት ያው energy ነው። Energy ደግሞ አሁን እኛ በዚህ body ነው አይደል አሁን ያለነው፣ በዚህ አካል ውስጥ ነው ያለነው። ስለዚህ አካሎቻችን የተለያዩ ስሜቶቻችንን የማጠራቀም የመያዝ ተፈጥሯዊ ነገር አላቸው። ለምሳሌ በቀላሉ ማለት ነው ስንደነግጥ የቱ ጋር ነው የሚሰማን? የሆነ Exactly፣ አዎ፣ እንትን በቃ ሆዴ ስናዝንስ ርህራሄው ምናምን ሲመጣ ሆዴ ተንቦጫቦጨ ነው አይደል የምንለው?
ብዙ ጊዜ
እንዴት ሆድ ብዙ ነገር እንደሚይዝ ሆዳችንን ማዳመጥ ብንጀምር ብዙ ስሜቶቻችንን access እናደርጋለን ማለት ነው። ግን ሁልጊዜ ስሜቶቻችን ምንድን ነው የሚነግሩን? እንደ መልእክተኛ ያልሽው ማለት ነው። በቀን ውስጥ ከ90,000 በላይ ሀሳብ አለን። መቼም ሁሉንም አውርደን አንይዘውም አይደል? ስሜቶቻችን ግን ምን generally ምን አይነት ሀሳብ እያሰብን እንደሆነ በሆነ መገለጫ መልእክት ያደርሱልናል። ምክንያቱም ሁሉንም አውርደን አስበን ይሄ ነው ያ ነው ብለን አውጥተን ሰባብረን ምናምን አንችለውም። በጣም ቶሎ ቶሎ ነው የሚያስበው፣ ያው የአእምሮ ስራ ማሰብ ስለሆነ ማለት ነው። ስሜቶቻችን ግን እኛ ጋር የቀረውን ሀሳብ ወይም እኛ ከዛ ከአእምሯችን የተበደርነውን፣ እኛ ጋር የቀረውን፣ ከዚህ በፊት የምናውቀውን፣ ብቻ በእኛ ልምምድ ውስጥ በእኛ ህይወት ውስጥ ያለውን ከኛ ጋር resonate የሚያደርገውን ይይዛሉ። እነሱን ማስተናገድ ካልቻለን ያ energy ስለሆነ ይቀመጣል body ያችን ውስጥ። ለምሳሌ ፍርሃት፣ አሁን በጣም ፍርሃት ብዙ እንግዲህ alternative medicine ላይ ያሉ spiritual እንደዚህ teacher ኦች ምናምን እንደሚያስተምሩት ፍርሃት ብዙ ጊዜ ሄዶ የሚያርፈው ኩላሊት ላይ ነው። So በጣም ብዙ ኩላሊታችን ላይ issue ካለን ምናልባት ብዙ የምንፈራው ነገር አለ ማለት ነው በህይወት፣ ወይም ፍርሃቶቻችንን በደንብ ለማውጣት እና ለማስተናገድ ለራሳችን ጊዜ አልሰጠንም። So ምናልባት በመፍራታችን shame ይሰማን ይሆናል። መፍራታችንን ማሳየትም ያው አይፈቀድም ብዙ በስራም ቦታ፣ በትምህርት ቤትም፣ በትዳር ህይወትም፣ በቃ በጓደኝነትም የማትፈሪው ጀግናዋ ምናምን መሆን ነው። ስለዚህ ብዙ እንደዚህ አይነት ህመሞች አሁን recently እያየን ነው። ካንሰርም ቢሆን በጣም ከቂም ጥላቻ፣ ለረጅም ጊዜ የቆየ ጥላቻ store ካረግን በ cell level ማለት ነው ሰውነታችን ራሱ ላይ ማመፅ ይጀምራል። ስለዚህ እነዚህ deep የሆኑ emotional የሆኑ ነገሮች ያው የጤና እክል ያመጣሉ። ምክንያቱም energy ስለሆነ የት ይሂድ፣ እንዴት ነው ማድረግ የምንችለው ለሚለው እንግዲህ maybe ትንሽ ቆይተን እናወራለን።
እንግዲህ የዚህን ያህል ካየነው አንደኛው ጠቀሜታውን ምንድን ነው ሊለን የሚፈልገው፣ እንዳልሽው የምንፈራው ነገር አለን። እኔ የሚመስለኝ ነገር ማለት ማዳመጥ ለምንድን ነው የማንፈልገው? ለምንድን ነው በቃ ማናየው? ዝም ብለን ቁጭ ብለን አሁን ፈራሁኝ አይደል፣ በቃ ፈራሁ፣ በቃ ፈርቻለሁ ብንል ምንድን ነው ችግሩ? ምን ይመስልሻል? እስቲ እንደው ያው ከልምድሽም ካየሹም ብዙ የምታያቸው ደንበኞች ስላሉሽ ብዙ ትሰሚያለሽ ብዙ ታሪኮች እና ምን ይመስልሻል? ለምንድን ነው የምንፈራው መስማት?
Emotion ን መስማት ቀላል አይደለም ምናምን ብዬ ማካበድ አልፈልግም፣ ግን ልምምድ የሚጠይቅ ነገር ነው። ከኋላው ፍርድ አለው። በጣም እንፈርዳለን ማለት መፍራት፣ okay ፈርቻለሁ አሁን፣ okay ቅናት፣ በጣም እየቀናሁ ነው አሁን፣ or ደንግጫለሁ፣ ግራ ገብቶኛል ምናምን ቢል አንድ ሰው እንዴ ምን ሆነ አይደል ቀጥሎ ያለው ምላሽ፣ ወይም የሚሰማው ሰው ቶሎ ነው fix የሚያደርግሽ፣ ሊያስተካክልሽ ይሞክራል። ኧረ አትፍሪ እንዴ ምን ችግር አለው ይሄ እኮ ምናምን ምናምን። ስለዚህ ባለን የህይወት ልምድ እነዛን ስሜቶች ማስተናገድ አልተለማመድንም። በጣም የምንፈራው ምንድነው? ተቀባይነት እንዳናጣ ነው። እነዛን በሌላውም ሰው በራሳችንም። ለምሳሌ ፈሪዋ እኔ ነኝ ብሎ ማን ያምናል? እኔ ፈሪ ነኝ Emotion እኔ አይደለሁም ማለት ይቻላል ነው። ግን አሁን የሚሰማኝ ስሜት የፍርሃት ስሜት ነው ማለት ይቻላል። ፍርሃት ነኝ እኔ ሌላ ነገር ነው። ግን አሁን ፍርሃት እየተሰማኝ ነው። አሁን ደስ እያለኝ ነው። በቃ አሁን የሆነ በቃ በጣም ሰላም ይሰማኛል፣ ተረጋግቻለሁ ማለት ይቻላል። ግን እኔ እርጋታ ነኝ፣ እኔ ሰላም ነኝ ካልን በስሜቶቻችን እራሳችንን መግለጽ ልንጀምር ነው። እኛ ስሜታችን ብቻ አይደለንም፣ ሀሳባችንም፣ ስሜታችንም፣ ድርጊታችንም በእኛ ውስጥ የሚያልፉ ነገሮች ናቸው። ሰው ከዛ በላይ ነው። ግን ሁል ጊዜ even እንዴት ነው ትምህርት ራሱ እኔ እኮ እንትኗ ነኝ ነው የምንለው አይደል? እኔ እንደዚህ ነኝ፣ እኔ እናት ነኝ። ይሄ ራሱ አንድ role ነው። እናትነት ብቻ ነሽ ወይ አንቺ? Okay ልጆች ምናልባት ይኖሩሻል። So what?
ስለዚህ ምን ጋር ያመጣናል ማለት ነው?
ምንድነው define በቃ እነዛን ስሜቶች እኔ ነኝ ብለን ስለምናስብ እንፈራቸዋለን። በተለይ ደግሞ ደስታ ምናምን አይደለም፣ ብዙ ጊዜ ይሄ መጥፎ አይደሉም ብለን የፈረድንባቸው አሉ አይደለ? በቃ እንደው ሰው ባያያቸው ምናምን ብለን እንደ ገመና ምናምን የደባበቅናቸውን ስሜቶች በፍጹም አጠገቤ ደርሰው አያውቁም ብንል ደስ ይለናል።
ግን በሁለቱም side ይመጣብናል ማለት ነው። እኔ ጎበዟ ነኝ ወይም እኔ ደስታዬን ነኝ ካልሽ በተቃራኒው ያኛውንም ልትሆኚ ነው ማለት ነው።
ስለዚህ ያኛውን እየካድሽ ይሄኛውን እኔ ኧረ አልፈራም ምናምን ምን እየሆነ እንመጣለን ማለት ነው፣ የሆነ mechanical ነገር። ስለዚህ ልብ ለልብ ምን ማውራት አንችልም። መግባባት መደማመጥ ይከብዳል። ስለዚህ ምንድነው እኔ አንቺ ላይ ፈርድብሻለሁ፣ አንቺ እኔ ላይ እሷማ እየተባባልን ግን አንድ አይነት ነገር ውስጥ ነው የምንኖረው።
እናም ልንሸሸውም ልንተወውም አንሰማም ብንል ልናመልጠው የምንችለው ነገር አይደለም።
አዎ ይሄ እኮ ተፈጥሮ ነው። ተፈጥሮ ደግሞ happen ያደርጋል። በእኛ ብናየው ብንነቃ አብረን ከተፈጥሮ ጋር መፍሰስ እንችላለን። አይ አልነቃም እምቢ ካለን ደግሞ በዛ ignorance ውስጥ ግን የሚሆነው ይሆናል።
ተመልካቾቻችን ስለ ስሜት እያወራን ነው። ስሜቶቻችን እንዴት እናስተናግድ፣ ምንድን ነው ጠቀሜታቸው፣ ይመጣሉ ይሄዳሉ ብላናለች ሀና። ቀጥለን ደግሞ ምን እንለማመድ የሚለውን እናያለን። ከረፍት በኋላ ተመልሰን እንመጣለን። ተመልሰናል ተመልካቾቻችን። ዛሬ ስሜት ላይ እያወራን ነው ከሀና ጋር። የስሜትን አካሄድ እያወራን ነበረ። ከየት ይመጣሉ፣ ጥቅማቸው ምንድን ነው፣ ብንሰማቸው ምን ይጨምራል፣ ባናዳምጥስ ምንድን ነው ጉዳቱ እያልን ነበር። ልምምዶች ጋር ደግሞ አሁን እንመጣለን። እንዴት እንግዲህ ማዳመጥ ጠቀሜታ ካለው አናዳምጥም ብንል ደግሞ ችግር እስካለው ድረስ እንዴት እንያዘው፣ እንዴት እናስተናግደው ነው እንግዲህ የሚቀጥለው ጥያቄ ነው። እሱን እንመልከት። አብረን አያይዘን ደግሞ ምርጫ አለን ወይ የሚለውንም እንይ።
ስሜትን ማዳመጥ ነው እንግዲህ። ስሜት የምንይዘው የምንተነትነው ምናምን ነገር አይደለም፣ የሚሰማን ነገር ነው። በቃ አሁን ያለ reality ነው፣ እውነት ነው። ሰውነታችን ላይ እየተካሄደ ያለ እውነት ነው። ከእውነት ከአሁን ጋር የሚያገናኘን ነገር ስለሆነ ማዳመጥ ብቻ ነው፣ ሌላ ነገር የለውም። ብዙ አይነት ልምምዶች አሉ። ትንፋሽን ከማዳመጥ መጀመር። አሁን ለምሳሌ እያወራን የቱ ጋ ነው በጣም ምቾት የሚነሳኝ ስሜት ያለው ብለን ብናይ ምናልባት ብዙ ስለተቀመጥን እግራችንን ሊሆን ይችላል፣ or በጣም concentrate ስላረግን ግንባራችን ላይ የሆነ ስሜት እየተሰማን ሊሆን ይችላል። ከዛ ደግሞ ቆንጆ የሚሰማኝ የቱ ጋ ነው ብሎ መጀመር ይቻላል። አሁን እንዴት ነው ልጆች ሆነን sketch ስናደርግ ስዕል ስንስል ምናምን ስዕሎቻችን እኮ የልብ ቅርጽ አስቀምጠናል፣ አበባ የሆነ ቦታ የሆነ እና usually እኔ በ practice ውስጥ ምን አደርጋለሁ፣ መጀመሪያ body ያችንን እንሰራና ከዛ ቆንጆ የሚሰማን የቱ ጋ ነው like ሀሁ እያልን ነው ያው ስሜታችንን ማዳመጥ የምንለምደው። እዚህ ጋር ቆንጆ ይሰማኛል፣ እዚህ ጋር ግን ቆንጆ አይሰማኝም፣ ትንሽ ምቾት ነስቶኛል፣ ወይም እያመመኝ ነው፣ እያቃጠለኝ ነው ምናምን። እነሱን ነገሮች በማስተዋል ከስሜታችን ጋር እንገናኛለን። ከዛ ዝም ብሎ የሚመጣ ነገር አይደለም። ይሄ ከጀርባው ሌላ የሚፈለፍለው ሀሳብ አለ፣ አመለካከት፣ በቃ belief system ኣችን እንዳለ አለ፣ ወደ እሱ ይወስደናል። ስሜታችንን ማስተዋል፣ መስማት፣ body አካላችን ላይ እየተካሄደ ያለውን ነገር በማስተዋል ወደ ዋናው ነገር ይወስደናል ማለት ነው። እሱን ወደሚፈለፍለው ማሽን። ያ ሀሳባችን ነው፣ አመለካከታችን ነው። ምንም መምረጥ እንችላለን። ማስበውን ነገር ለምንድን ነው ማስበው ብለን መመርመር እንችላለን ሀሳብን። ስሜት ላይ ግን ምንድን ነው እኛ ብዙ ጊዜ ምንፈራው ማዳመጥ፣ already ስሜታችንን እንፈርድበታለን። እንዴት አሁን ለምን ተናደድኩ? እስኪ እንዲህ ስላሉ ለምንድን ነው የምናደደው? አሁን like እንዳይታወቅብን ሁሉ ማስክ እናደርጋለን ምናምን። ለምን? ስለምንፈርድ። በጣም ደስ ሲለንም እንዳይታወቅብኝ መፈንጠዜ ደግሞ በኋላ እቃ እንኳን ስንገዛ በጣም የወደድሽው እቃ ከሆነ እንዳያውቁብሽ ዋጋ የሚጨምሩብን ሁሉ ይመስለናል።
እንላለን ደግሞ።
አዎ፣ በቃ በጣም ይሄ አትጓጊ እንደዚህ ምናምን አታሳያቸው። ብዙ ተምረናልም፣ ያው ከህይወት ልምድም ደግሞ ያዳበርናቸው ነገሮች አሉና በቃ ስሜት ግን ያለ ነገር ነው። ምንም ካልፈረድንበት፣ ስሜቶቻችን ላይ ካልፈረድንባቸው ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ እና አሁንና እዚህ ጋር ይመልሱናል፣ አሁንና እዚህ ጋር ይመልሱናል። ምንም ነገር በህይወታችን የሆነው ነገር ወይ ያለፈው ነው ወይ ወደፊት የሚሆን ብለን የፈራነው ነው እንጂ አሁን በቃ ቁጭ ብለናል። አሁን እየሆነ ያለው ብቻ ነው ያለው። ለሱ ሁሉም ሰው አቅም አለው። አቅምም ነው የሚያሳጣን ስሜትን ባለመስማት ወይ ወደ ፍርሃት ወደፊቱ እናስብና ለነገ ምናምን እናስብና ወይ ቀጥሎ እንዲህ ቢመጣስ እንዲህ ቢሆንስ ፍርሃትን እንኖረዋለን፣ ወይ ቁጭታችንን ያለፈውን ከእንደገና ያጠነጠንን ነው እንደዛ ይሆናልና ዛሬ እዚህ ጋር አሁን መኖር ይከብደናል። እንደዛ ሲሆን በህይወታችን ውስጥ ያለንን ሁሉ አቅም እና ደስታ፣ ሰላም ያው ዛሬን ስለማንኖር እንረሳዋለን ማለት ነው። ስሜቶቻችን በጣም ነው የሚረዱን ከአሁናችን ጋር ካለንበት ነገር ጋር ለመታረቅም ማለት ነው። እና ማዳመጥ ነው፣ ምንም ሌላ ልምምድ የለውም።
እናዳምጣለን። ያዳመጥነውን ነገር እንግዲህ እንዳልሽው ፍርድ ሳንሰጥ ማዳመጥ አብሮት ይፈልጋል። በተለይ ደግሞ እንግዲህ የሚፈረድባቸው ስሜቶች አሉ።
ማንወዳቸው ያልናቸው።
እኔ ነኝ ብለን የማናስበው፣ ቅድም የሚያነሳሽው ነኝ ብለን ከማሰብም ጋር ነው አንደኛው ችግር የሚነሳው። እኔ ንዴቴ ነኝ፣ እኔ ቀናተኛ ነኝ ካልኩኝ ቀናተኛ የሚለውን ነገር ለራሴ መስጠት ይከብደኛል፣ አልፈልግም። አካባቢም እንደዛ እንዲያየኝ አልፈልግም። እሱን ግን እንዲሰማኝ የሚያደርገው እንዳልሽው የሚፈለፍለው ሀሳብ፣ ከኋላ ያለው ሀሳብ ማጤን ስችል ማየት እችላለሁ። ለምን ቀናሁ የሚለውን አይደለ?
ምላሽ ነው ቅናት።
ምላሽ ነው ቅናት። ምላሽ ነው ቅናት።
ሌላ አመለካከትና ሀሳብ አለ። ስሜቶች በሙሉ ለሆኑ ነገሮች እየመለስን ነው። ንዴቱ በራሱ የቆመ ነገር አይደለም። ምናልባት ከጀርባ ትልቅ ፍርሃት አለ። ምንድን ነው የፈራነው? ብዙ ነገር ሊሆን ይችላል። ፍርሃታችንን፣ አለመብቃትን፣ እኔ ብቁ አይደለሁም፣ እኔ ሙሉ አይደለሁም፣ ጎዶሎ ነኝ ብሎ ማሰብን፣ ስስትን፣ ምኑን ነው የሰሰትኩት? ጊዜ አለኝ እኮ እንዴ በቃ ብዙ ነገር ብቻ ከጀርባ ያለውን አመለካከት ማየት እንችላለን። ስሜቶቻችን እንዲሆኑ ስንፈቅድ
አቅማችን ይመለሳል ማለት ነው።
ማንም ምክንያቱም እዚያ እኛ ውስጥ ማንም አያስብም፣ ያንንም ስሜት ማንም አይሰማውም። ምናልባት ስሜት ይጋባል። በጣም ንዴታም የሆነ ሰው ከመጣ energy ስለሆነ ወደ ሌላውም ሰው ሊጋባ ይችላል። ግን ዋነኛ ኃላፊነቱ የዛ የመጀመሪያው የሚሰማው ሰው ነው። በተለይ ደግሞ ተመሳሳይ ከሆነ ይሳሳባል።
አዎ፣ አንዱ ከአንዱ ጋር እየተደራረበ ይሄዳል። ስለዚህ እንግዲህ የሚጠቅመን ሊጠቅም ወደሚችል አንድ ሌላ እንግዲህ እሳቤም በይው ወይም ልምምድ አንድ ላይ ወደ ሆነው ራስን ወደ መውደድ ጋር እንምጣ። እንግዲህ ከቅድም ጥላቻ የሚለውን አንስተን ነበር አይደል? ውጭውን ከመጥላታችን በፊት እኛም ራሳችንን ከራሳችን ጋር ትግልና ጥላቻ ውስጥም እንገባለን። በተለያየ ምክንያት እንዳልሽው ያው ፍርዶች ስላሉ እኔ እንዲህ የለኝም፣ እኔ እንዲህ አልሆንኩም፣ እንደዚህ ነው እንደዛ ነው ስንል፣ ስለዚህ እንዴት እንውደድ ራሳችንን? ይሄ ስሜትንም መቀበል አብሮት እዛ ውስጥ ስላለ።
ራስን መውደድ ለራስ መራራት እንደማለት ነው። አሁን ለምሳሌ አንድ ሕፃን ልጅ መጥቶ ፈተና ወደቅኩ ቢል አንተ አትረባም አንለውም አይደል?
አይዞህ next time ደግሞ ትሰራና ምናምን እንደዛ እንላለን ወይ ለራሳችን የሆነ ነገር ሞክረን ባይሳካልን አትረቢም፣ በቃ አንቺ ምንም ዋጋ የለሽም፣ አቅም የለሽም ምናምን ነው። በጣም ራሳችንን እንወቅሳለን። እና ራስን መቀበል፣ ራስን መውደድ ስንለው ብዙ ጊዜ ከ selfishness ጋር ምናምን ይምታታል። ግን ራስን መቀበል ስለው በጣም ደስ ይለኛል። በቃ እስከ ሁሉም ነገር የማንወደውም የምንወደውም፣ ሌላው ሰው የሚቀበለው የማይቀበለውም፣ እኛ ራሳችን የምንቀበለው የማንቀበለው ማንነት ይኖረናል። ሰማው በስሜትም በሀሳብም በድርጊትም የሚገለጽ ሊሆን ይችላል። ግን እሱን ሁሉ አቅፎ ለመያዝ መፍቀድ የራስ እናት እንደመሆን ማለት ነው። ለራሳችን በርህራሄ ራስን፣ ድርጊታችንን፣ ሀሳባችንን ማየት ስንችል በቃ እንደ ትንሽ ልጅ ራሳችንን ደግሞ ማየት እንጀምራለን እና በጣም እንጠነቀቅላታለን። አዎ ፈርተሽ ነው ለካ፣ okay አሁን ደግሞ ደስ ብሎሽ ነው፣ በቃ ማንም አይችለኝም አልሽ ለካ። ግን still ከኋላ ሆነን የምንደግፈው እንሆናለን ማለት ነው። ራሳችን ራስን መቀበል ሲቻል ነው። ግን የሆነውን ነገር እየወቀስን፣ የሆነውን ነገር በጣም ከመጠን በላይ አጋነን እያወደስነው balance ኡ እናጣለን፣ በቃ ሚዛናዊነት እናጣለን። እና ርህራሄውን በየት ይመጣል? በቃ compassion የሚያድገው ትንሽ መሬት ስንይዝ ነው።
ምን ብናቅ ጥሩ ነው ብለሽ ትያለሽ?
የመጀመሪያው ነገር ኃላፊነት መውሰድ ነው የሚታየኝ። ለሚሰሙን ስሜቶች፣ ለምናስባቸው ሀሳቦች፣ ለምናደርጋቸው ነገሮች ኃላፊነት መውሰድ። ብዙ ነገር ምርጫችን ነው። መርጠን ነው የሆነ ነገር የምናደርገው፣ መርጠን ነው የሆነ ነገር የሚሰማን። የሆነ ሰው ሊሰድበኝ ይችላል። ለምሳሌ ስለ ስድቡ መሳቅ እችላለሁ። ስለተሰደብኩ መናደድ እችላለሁ። መክሰስም እችላለሁ። እንግዲህ እንደ እንትኔ ነው፣ እኔ እንዳለሁበት state ነው ማለት ነው። እመርጣለሁ ማለት ነው። ያ ሰው እኮ የሆነ የሚያደርገውን ነገር አድርጎሽ ያልፋል። ለምሳሌ ከ10 ዓመት በፊት የሆነ ነገር ያደረገሽንም ሰው እስከ ዛሬ ከተሸከምሽው የአንቺ ምርጫ ነው፣ ተሸክመሻል ማለት ነው። ያ ሰው የሚያደርገውን አድርጎ ሄዷል። ምናልባት በህይወትም ላይኖር ይችላል። For that matter ሞት ወቃሽ አያርገኝ እንጂ ምናምን ብለን በቃ ማንለቀው ነገር አለን ማናሳልፈው። So ያ የኛ ኃላፊነት ነው። በድርጊታችንም በስሜታችንም በሀሳባችንም እኛ አለን፣ የእኛ ፍቃድ አለ። So ምርጫችን እንደሆነ መቀበል የመጀመሪያው ትልቁ ነገር ነው። መቀበል ነው እንግዲህ እኔ እንደዚህ ራሴን በዚህ መንገድ ለመግለጽ እየፈቀድኩ ነው። እያፈንኩትም ከሆነ ስሜቴን ራሴን እያፈንኩ ነው። እየተመጻደቅኩም ከሆነ እኔ በጣም መልካም በቃ እነሱ ናቸው እንጂ እያልኩም ከሆነ still እሱን እየፈቀድኩ ነው ማለት ነው። ምንም የማይነካን የሚመስለን፣ bullet proof የሆንን የሚመስለን ጊዜ አለ አንዳንድ፣ ያው እሱ ትንሽ መመጻደቁ ሲበዛብን ማለት ነው። ግን የሆነ ነገር የህይወት ደግሞ የሆነ ገጠመኝ ይመጣና ትንሽ ያስተነፍሰናል። ከዛ መሬት እንይዛለን። እንደዛ ነው ህይወት የሚቀጥለው። ከፈቀድን ግን ከዚህ game ጋር አብሮ ለመጫወት አብረን flow ለማድረግ እንፈቅዳለን ነው እና አይደብርም፣ አይሰለችም። Somehow።
የልጆች እናት ስለሆንን እሷ ላይ ትንሽ ብትይኝ ደስ ይለኛል። እንደ ወላጆች አሁን ያለውን ነገር ከትንሹ እኛው ነን እንግዲህ አስተምረን ይህንንም ነገር የምናመጣባቸውና ምን ብንለማመድ እንዳልሽው ያው ከኛ ይጀምራል ለራሳችን መጀመሪያ፣ ግን እንደው ብንጠነቀቅ እንኳን አለማወቃችንም ያው እነሱን ከ influence ከማድረግ አይገድበንም። ስለዚህ እሷ ላይ ደግሞ
እኔ እንግዲህ እንደ እናትም በስራዬም ያየሁት ነገር ምንድን ነው፣ የገባንን ያክል ብንኖር መኖር ነው። በቃ ዝም ብሎ መኖር ነው ያለው። በተጠነቀቅን ቁጥር በጣም ትክክል መሆን እንፈልግና ሌላ ደግሞ ነገር ውስጥ ይገባናል። ሌላ ሌላ ወጥመድ ውስጥ ራሳችንን እንከታለን እና ለራሳችን ራሳችንን እንድንሆን መፍቀድ ልጆቻችንም ጋር ብዙ ጊዜ ብዙዎቻችን የምንስተው ነገር ምንድን ነው? ልጆቻችንን መምከር ነው የሚያምረን። እንደዚህ አታርግ፣ እንደዚህ አትሁን፣ በዚህ አትግባ፣ በዚህ አትውጣ ነው። ሁልጊዜ correct ማድረግ በቃ ማስተካከል ማስተካከል፣ ያው እኛ አልሆንነውም እነሱ እንዲሆኑት አይነት ነገር አለ። ግን ልጆች ምንመክራቸውን ብዙ አይሰሙም። እንዳለመታደል ሆኖ ማለት አልችልም፣ እንኳን አልሰሙን። ምክንያቱም life በጣም ከባድ boring ነው የሚሆነው ሁሌ ትክክል ሆነሽ መኖር። እኛ ማንን ሰምተናል?
ብለን ራሳችንን መጠየቅ ብንጀምር ያኔ ኃላፊነት መውሰድ እንጀምራለን። እኔ እናቴ የነገረችኝን ሰምቻለሁ ወይ፣ አባቴ ያለውን ሰምቻለሁ ወይ ነው ወይስ እንደውም ቆይ ያሳያችኋለሁ የኔ ይሻላል ብለን እንሄድ ነው? ብዙ አንሰማም። ልጆቹም ስላልሰሙ ያው እኛ የሆንነውን ነው የሆኑት። መስማት፣ ማስተዋል፣ መፍቀድ፣ መቀበል ብንጀምር እኛ የሆንነውን ይሆናሉ። እና እኔ ብዙ ጊዜ ራስሽን መሆን ነው ብዙ በቃ ልጆች ጋር የሚሄደው። ምክንያቱም የሚማሩትም ሞዴል በማድረግ ነው። ያዩሻል፣ ይገባቸዋል። አንቺ ያረግሽው ምናልባትም scale ኡን ጨመር አድርገው ደግሞ ጊዜውም ሁኔታውም የሚፈቅደው ነገር አለ። እሱንም የእነሱንም ጊዜ ጨምረው ያደርጉታል። እና መሆን ነው እንግዲህ ወላጅነት ትንሽ ቀላል ላይሆን ይችላል፣ ግን የሆነውን ነው የምናስተላልፈው። የምናውቀው ያነበብነው የተማርነው እስካልሆን ነው ኖረ ነው it's okay በቃ ይሄን ብትሆኝ ችግር የለም ብዬ ካላሳየኋት ልጅ እንዴት ትደፍራለች? እኔ እየፈራው እንዴት ነው እሷ የምትደፍረው? ወይም ደግሞ እደፍራለሁ ካለች ተቃዋሚ ልትሆን ነው ማለት ነው። ገባሽ? ሁልጊዜ ሁለቱ ጽንፍ ላይ ነው የምንሆነው። ወይ በጣም submit እናደርግና በቃ ለነገሮች ራሳችንን በነገሮች እንድንገዛ እንሆናለን፣ ወይም ደግሞ ተቃዋሚ በቃ rebel፣ አፈንጋጭ፣ ሽፍታ ሆነው ወደው አይደለም ልጆች እንደዛ የሚሆኑት። ምክንያቱም መሀለኛውን መንገድ አላሳየናቸው። It's okay መናደድ መደሰትም it's okay። አትሳቁ እኮ ተብለን አድገናል አይደል? እንዴት ነው? እኔ እንጃ በአንቺ experience፣ በእኔ ያው ሳቅ በዛ በኋላ እንዳታለቅሱ እዚህ ቤት ሳቅ በዛ ተብሏል። ስለዚህ መደሰትም እኮ ነው ያልተፈቀደልን፣ መናደድ ብቻ አይደለም። መሳቅ ቀላል አይደለም። ራሳችን ላይ ስንሰራ ግን በቃ ልጆቹ it's okay፣ ኧረ ይሄ ተፈጥሮ ነው እንዴ፣ ይሄ እኮ እኔ birthright ኤ ነው እያሉ መኖር ይጀምራሉ። መኖር ነው።
እኔ በጣም ነው የማመሰግነው። ቀላል ልምምድም ባይሆን ግን መለማመድ ያለብን ነገር ነው ብዬ አስባለሁ። እኔ ይበልጥ ደግሞ እንዳያረገኝ እናትነት ነው። ያው አብሮት የሚመጣው ብዙ መለዋወጥ ብዙ ስሜት ውስጥ ይከትሻል እና እሱን ለማሸነፍም አልለውም ግን ለማስተናገድ ብዙ አቅም እንደሚጠይቅ ተረድቻለሁ። በፊት እንኳን የማልሰማቸውን ነገሮች እንዳዳምጥ ሆኛለሁ እና የብዙ ተመልካቾቻችንም ስሜት ነው ብዬ ያው ይመስለኛል፣ ይጋሩኛል ብዬ አስባለሁ እና ልምምዱ በጣም ያስፈልጋል። በጣም ነው የማመሰግነው።
እኔም በጣም
አዲስ ዓመት እንኳን አደረሰሽ።
እንኳን አብሮ አደረሰን።
እየተንደረደርን ነው ወደዛ እየሄድን እና አመሰግናለን በጣም። ተመልካቾቻችን፣ ስሜታችንን እንዴት እናስተናግድ ነበር ዛሬ ከሀና ጋር ስንጨዋወት የቆየ ነው። ጥሩ የሚሆን የተለያዩ ሀሳቦችን ያገኛችሁ ይመስለኛል። ያው መሆን ነው ብላናለች፣ እንሆነዋለን ለሚቀጥለው አመት። በድጋሚ እንኳን አደረሳችሁ። በሚቀጥለው እንግዳ ደግሞ እንገናኛለን።